ተወኝ እሺ።
ግባ። ሂድ እቃዋን ያሳያል።
ልቀቀኝ አንተ።
ለኛው
ምስክር አለሽ መኖሩ?
ኧረ እባክህ ደረሰኙ ራሱ አለ።
አለሽ? እስቲ በሱ መቃተሽኝ ሆነ እኔ አይሻለሁ እንግዲህ አስቢ ዝም ብለሽ።
አይደለ?
እሺ።
ምንም የምታመጪው ነገር የለም።
አሀ ሸጠው ነው።
አሃ የኔን ንብረት እየሸጥክ ነው ሴት የምታመላልስበት ማለት ነው።
ምን አይመለከታችሁም ትላለህ? የሚመለከተው
ይመለከተዋል እኮ ለሀቅ የቆመ ሰው ስለሆነ ይመለከተዋል።
አሁን
የኔም ንብረት እኮ ነው ጭምር ነው።
ከየት ያመጣው ንብረት ኧረ እባክህ ከየት ያመጣው?
ብቻ ነው እንዴ? ከየት ያመጣው?
አዎ
ያንተ ንብረትም አለበት። ቆጥራ አስረክበህ።
እኔ እንደ አንቺ አይደለሁም። አብረን ያፈራ ነው ልበልሽ?
ምን ሰርተህ አንተ ከኔ ጋር ምን ሰርተህ? እኔ ነኝ በሰው ሀገር ተቃጥዬ ያፈራው
እኔ አንቺ እረኛሽ ነኝ እንደዚህ ብቻ አድርገሽኝ የትም ስትዞሪ
እረኛ ክብር አለው። የሚገርመው ማለት ነው።
አሁን ቆጥረህ ታስረክባለህ ንብረቱን።
ወንድሜ እንዴት እንደቀበረኝ ይልኝ እዛ ጋር ፎቶ እንዴት
ምን አደረከው?
አለሽ እንዴ ታዲያ አሁን የትም እየዞርሽ
እባክህ ዝም በል አታፍና።
አሁን ያለውን ቁጥር
ሰውዬ ስርዓት ነው።
ይደረዛል።
የህግ አካል ና አሳርፍልኝ። ይሄ ሰውዬ አሳርፍልኝ
ምን አንተ አሳረፍ
አንተ መቼ
እኮ አሳርፍልኝ፣ አሳርፍልኝ። የህግ አምላክ ይኸው ያለውን ቁጥር ቁጥር ሌላ ምን
እቃውን ቆጥረህ ታስረክባለህ።
ይኸውልህ ቆይ አይ ይኸውልህ
ይሄ ብቻ ነው። ይሄ ፊት ለፊት ያለ ነገር ነው።
ምን ታደርጋለህ መሰለህ የሌለውን ዕቃ ማለት ነው በራሱ ዕቃ ይተካል። የለም ከተባለ የሌለው እሱ ላይ የተጻፈው ዕቃ የለም ከተባለ
አንተ ምን ቤት ነህ? ቆይ እሱ ጠይቀኝ።
ዝም በል።
ሲጀመር የህግ አካል እሱ አይደል እንዴ?
ዝጋፍን እባክህ።
አንተ ምን ቤት ነህ? ዝም በል በቃ። አይመለከትም።
ስለሚመለከተኝ
ሲጀመር ደግሞ ማለት ነው አንደኛ ነገር ሌላም ወንጀል ሰርቷል። ይሄ
ምንድን ነው እየሰራ?
የጓደኛዬን ልጅ ሄዶ ትምህርት ቤት ሊሰርቃት ነበረ።
የት አየሽ?
አየው።
ኧረ እባክሽ።
አዎ አለኝ።
ሌላስ ምስክር አለሽ?
አዎ አለኝ።
ይሄ መረጃ ነው። ማስረጃና መረጃ ስማ፣ ይኸውልህ።
ዝም በል መጀመሪያ የህግ አካል የህግ አካል
ይሄ መረጃ ነው። መረጃ ነው እየሰጠች ያለችው። ህግ በቁጥጥር ስር ውሎ መረጃ ያቀርብብሃል። መረጃና ማስረጃ ልዩነት አላቸው። መረጃ ሰጥታለች፣ ወደ ህግ ትሄዳለህ። ማስረጃ ይቀርብብሃል ማለት ነው። አሁን እቃውን ቁጥርና አስረክብ።
ይኸው ያለው ፊት ለፊት ያለው ነው።
ይሄ አይደል፣ ይሄ ብቻ አይደለም ንብረቴ። ሲጀመር እዚህ ውስጥ ራሱ ንብረት የለም ብዙ።
ቁጭ ብለሽ መጠበቅ ነበረብሽ።
አይደለ?
አዎ።
ምን ነው የዛኔ ሲሄድ ሰርተሽ ነይ አንቺ አብረን እንኖራለን ብለህ ያልከኝ ጊዜ ንብረት ጠብቀን
ቀረ እሱ። አንቺ ከመጣሽ በኋላ ብዙ ነገር ተቀየረ።
አይደለ?
አዎ።
በጣም
አንቺ የትም ከማንም ጋር ስትንዘለዘሊ ቆይተሽ ቤት አለ ብለሽ ትመጫለሽ እንዴ?
ኧረ ባለጌ ነህ በጣም ሲጀመር በጣም ባለጌ ባለጌ።
ሲጀመር
አሁን ክርክሩን ተውና እባክህ ወይ የሆነ ነገር ተጨማሪ አካል እዘዝና የሆነ ነገር አድርግልን።
ይሄን አፉን አዘጋለን።
እቃው ይቆጠራል።
አዎ ቆጠርና ይሰጣል።
ይኸው ያለው ፊት ለፊት ያለው ምስል ሆነ ነው የሚሰጠው።
እስከዛ ድረስ የተንገላታችሁ
ቢሰጠው ትላለህ እንደ አንተ
አዎ
ክፍት
አንተ ዝም ብለህ እንደመጣልህ አታውራ። እሺ?
ምን ልታደርገኝ እስቲ ምን ልታደርገኝ ነው?
እሱን አክብሬ ነው።
እኔ ምን ልታደርገኝ ነው?
መጀመሪያው አንደኛ
ላፕቶፕ፣
ሁለተኛ
ካሜራ፣
ምን ይሄ ሁሉ አለሽ? ላፕቶፕ የቱ ጋር ያስረከብሽ? ካሜራ ሴቱ ጋር ሰጠሽ?
ሶስተኛ
ወርቅ
አይደለ? ወርቅ
የምን
የእጅ bracelet እና የአንገት
ወንድሜ ይሄ ሁሉ የለም
አይደለም?
ሸጦት ምናምን የሚሆነው የለም ይላል ጸጥ ብሎ።
ትገኝ እንደሆነ አይሻለሁ። እስኪ እንግዲህ
እሺ አራተኛ
ፍሪጅ፣
እሺ
የልብስ ማጠቢያ ማሽን።
እንጂ
ንብረቴን እኮ ነው የምናገረው።
ያምሻል።
ለምንድን ነው የሚያመኝ?
ይሄ ሁሉ ነበረሽ?
ንብረት አዎ ነበረኝ አለኝ። አዎ
ምስክር አለሽ መኖሩ አለሽ?
ኧረ እባክህ ደረሰኙ ራሱ አለ
እስቲ በሱ መቃተሽኝ ሆነ እኔ አይሻለሁ እንግዲህ አስቢ ዝም ብለሽ።
አይደለ?
እሺ
ምንም የምታመጪው ነገር የለም።
ሌላ እንግዲህ ያው ቁሳቁሶች ናቸው እነዚህ መመገቢያ እቃዎች ማለት ነው።
ህግ ለአንቺ ብቻ የሚቆም
እሺ መመገቢያ እቃዎች።
ሽንኩርት መፍጫ ማሽን፣ የጁስ የጁስ
ህግ ለአንቺ ብቻ የሚቆም ከሆነ እናያለን። እስቲ ንብረቱ የአንቺ ብቻ ከሆነ ዝም በል እስቲ አንተ።
እንዲህ ባወራ መስሎሃል?
ከዚህ እንግዲህ ይሄ ብፌውም ሆነ ቴሌቪዥንም ሆነ 14 አመቱ ነው የተቃጠልኩበት ንብረት ከቤቱ ጀምሮ ማለት ነው።
በጣም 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 እኔ አይደለ?
5 ሳንቲም እሱ ያፈራው ነገር የለም እዚህ።
በጣም እስቲ ህግ ለአንቺ ብቻ የሚቆም ከሆነ እናያለን። እስቲ ዋይ
ገንዘብም ደግሞ በሱ ስም ስልክ የነበረው ገንዘብ አለኝ።
ጥሬ ብር።
አዎ ጥሬ ብር 800,000 ብር።
800,000 ብር በእኔ እጅ ላይ 800,000 ብር አይደለ?
አዎ
800,000 አለሽ?
አለኝ።
እኔ ጋ?
አዎ።
ቆይ ይኖርሻል አለሽ።
ቦታው ስንት ካሬ ነው?
400።
400። ሌላስ ጨምሪበት። ኧረ በደንብ።
እሺ።
ያለኝን ነው እየተናገርኩ ያለሁት።
ያለሽ
ጨምሪበት። ኧረ ብዙ ነገር አለሽ፣ ጨምሪ።
ያው እንግዲህ ሌላ ቁሳቁስ
አልማዝ የለሽም? አልማዝ የለሽም?
እድሜ ለአንተ ከዛ በላይ ኖረኝ ነበረ። የበላው ገንዘብ ይሄ ትንሹ ነገር ነው። ሌላውን ገንዘብ እስከዛሬ የበላው ከዛ በላይ ነው። ይሄ ትንሹ ነው
ማለት ብዙ ነው፣ በጣም
ብዙ ነው።
14 ዓመት ሙሉ እኔ አንቺን ቁጭ ብዬ አንቺን ንብረት ስጠብቅ ማለት ነው። 14 ዓመት ሙሉ አንቺ ብቻ ለፍተሽ ነው ያመጣሽው ሁሉ ንብረት ነው።
አሁን ዝም በል።
ለኔ ለኔ እንትን የሚናገር የለም።
ዝም በል። የማትዳኝ ከሆነ አንጠልጥዬ ነው ይዤ የምሄደው።
የሚቆም ህግ የለም። ህግ ለአንቺ ብቻ ነው የሚቆመው እና ያለ
ህግ ለሁሉም ነው። ያልሆነ ነገር አታወራ። ዝም በል።
ከእሷ ጋር ይሄን ሁሉ እድሜ ሁሉ ጨረስኩት። ይሄን ሁሉ ጊዜ ከእሷ ጋር ያቃጠልኩት።
ይጣራል። ህግ የማጣራት ስራ ይሰራል።
አጣርታችሁ እንትን የምትሉኝ የምታስፈራሩኝ እዚህ?
ያው ከመጣው ጊዜ ጀምሮ ከቦታ ቦታ እየተንከራተትኩ ነው የምኖረው በገዛ ቤቴ ማለት ነው።
ሴት እያስከተለ ለዛው።
አይተኸኛል አንተ?
ዝም በል እባክህ።
ያላየኸውን ነገር ዝም ብለህ አታውራ። እሺ?
ኧረ በእናትህ ዝም በል፣ እኔም አልሰማህም።
አንድ ቀን እንኳን ኖሬበት አላውቅም። እነዚህ አግም
በሩን በደንብ ክፈተው እስኪ።
በሩ ራሱ ተሰብሯል። በስመ አብ ወወልድ ወመንፈስ ቅዱስ። ግድግዳ ራሱ ሲደበድብ ነው መሰለኝ የሚያድረው።
ተሰንጥቆ።
ወይኔ ልፋቴ፣ ወይኔ ልፋቴ፣ ወይኔ ልፋቴ።
እንዳንተ አይነቶቹን ሰብስቦ ማቃጠል ብቻ ነው የሚጠበቀው።
ገና አፈራርሰዋለሁ።
አየልኝ በሩን።
ምን ትከብላታለህ? ወደህ ነው ገና ፈራርሷለሁ ትላለህ። ይህንንም ከግምት አስገባው።
መጀመሪያም እንደዚህ ነበር።
አልነበረም።
አልነበረም እንደዚህ።
አልነበረም።
ሰባራ መስታወት ይገጠማል።
ስትመጣም እንደዚህ ነበረ። ስትከሰኝ የነበረው በዛ ሰዓት ነበረ።
እንደዚህ አይደለም፣ እንደዚህ አይደለም።
ሲገጠም እንደዚህ አይደለም።
ማስረጃ አለ።
ግድግዳውም ደግሞ እንትን ስለሚሆን ነው። ግድግዳው ጭቃ ስለሆነ ይሰነጠቃል።
ግን በቦለኬት ሰራው እያለ ነው የውሸቱን ሲነግረኝ የነበረው። የታለ የላኩት ዕቃ? የታለ የላኩት ዕቃ? የታለ? እዚህ ውስጥ የት ነው ያለው?
የለም።
አዎ።
ፈልጊ።
የት ነው የምፈልገው?
ሰምቶ ይሆናል።
ኧረ ያስምጥ።
ኧረ በእውነት ወንድም የሆነ ነገር እናድርግ ወይ አንጠልጥለን መውሰድ ነው የሚሻለው።
እንዳለ የላኩት ዕቃ አንድ የለም። አንድ ይችላል። ወይኔ እድል።
ይህን ዋጋ እናስከፍልሃለን። ጠብቀኝ እሺ።
ትተፋታለህ ንብረትህን።
አንተ
እኔ ጠብቀኝ። ማስተካከል ያለብን ነገር አለ። ሌላ ችግር ውስጥ ከመግባታችን በፊት።
ለማንኛውም አንተ የማይመለከትህ ነገር አታውራ እሺ። በእኔና በእሷ መሀል ህግ ዳኝ እንጂ አንተ የህግ አካል አይደለም።
ይናገር መብቱ ነው።
አታጨብጭብ እዚህ መጥተህ።
ኧረ እባክህ ለሀቅ የቆመ ሰው ስለሆነ ነው።
እንዳታመጣ።
አይገርምህም?
ስለ እሷና ስለ እሷ በህግ ቁጭ ብሎ አላለ እሱ ይዳኛል። አንተ ምን ይመለከታል? የምን ቤት ነው?
አንተ ዝም በል።
No ይዘ
አንተ ተው፣ እኔ ጨርሰዋለሁ። በቃ ተው፣ አንተ አትጨቃጨቅ።
ቤትህን ቤቱ ልትወስድ ፈልገህ ነው ለራስህ
ተው፣ አንተ ዝም በል አንተ።
እንዳንተ ነኝ።
አንተም ረፍ። አንተ በትክክል
ለራስህ እያመቻቸ ነው እንደ ቤት።
አይገርምም? እንዴት አወቅህ? በእናትህ
አንተ ዝም በል፣ ሌላ ነገር እንዳታመጣ።
አሰማው እንደ የማይመለከተው ነገር በማይመለከተው ነገር እንዴ ምን ያገባዋል እሱ?
በቃ እሺ፣ ተው። አንተ ትገባለህ፣ ትገባለህ። ዝም በል በቃ። አንተ በህግ አትዳኝም አይደል?
እኔ መቻል ዳኝ አልኩህ። አንተ ጠይቀኝ።
ሌላ ኃይል እንድጠቀም እያደረከኝ ነው። ዝም በል። እሱ ዝም ብሏል።
አንተ ስትጠይቀኝ መቼ እንትን
ዝም በል በቃ ተው። አንተ ትገባለህ።
እሱ በማያገባው ነገር እንትን እያለ እዚህ
የልብስ ማሽን አላየሁም።
ግባና ይላታ ምን ያገባሃል አንተ?
የት ነው ያለው? የት ነው ያለው?
እስቲ እኔ ወደ ውጭ ጥሎትም ከሆነ ወይ ሽጦትም ሊሆን ይችላል፣ አይታወቅም።
እንየው።
የት ጋር ነው?
ፈልገህ የት ነው ያስቀመጥሽው? አንቺ የት ነው ያደረግሽው? አለኝ አላልሽ
እኮ አምጣ። የት ነው ያደረከው? ራስህ
የት ነው ያደረግሽው? ራስህ ፈልጊ። አለኝ አልሽ። አንቺ እኮ ልክ ነሽ። ዝም ብለሽ ትቀደኛለሽ የሌለሽን ነገር።
ሽና አሳየኝ።
የምትኮሰታተረው ደግሞ ከአንተም ስትኮሰታተራለህ።
ሰውዬ በህግ አምላክ ሰውዬ
ምን እንዳታመጣ ነው። እኔ እኮ የምፈራው የህግ
በህግ አምላክ
አይደለም። ና አሳየኝ። ና ና አሳየኝ።
በሰላም ነው እያወራሁህ ወርደህ አሳየን በቃ በሰላም ያለበዛ ሌላ ችግር አትፍጠር።
ና አሳየኝ ንብረቴ አይደለ? በጣም መከራ አይተሃል፣ መከራ አይተሙታል። ንብረቴ ነው ና አሳየኝ።
ይሄን ሁሉ ሲሰራ ነበርሽ አንቺ።
አቦ ጊዜያችን አታቃጥልብን።
ንብረት የጋራ ነው። ንብረት ቢያንቺ ብቻ አይደለም። አታውራ። እሱ ይጠይቀኝ ነው የህግ አካል መጥቶ የለ እንዴ?
ምን አላከበርኩም።
ሴጣን ጋር የምትኖረው ነገር
ማንን ነው ሴጣን? ማንን ነው ሴጣን?
ስሟን አልጠራም።
አዎ ሲጀመር በአንተ
ለእሷ ብታጨፈጭፍ አይበቃም እንዴ?
ሲጀመር ይኸውልህ በአንተ አፍ አይጠራም የእሷ
አሁን እናንተ እቃውን አሳይ። ና ና ና ና ግባ ና ግባ።
አውቃለሁ።
ሂድ እቃውን አሳያት።
ልቀቀኝ አንተ።
ሂድ እቃውን እየቆጠርክ አሳያት ያለውን እንዳለ ግቢ ቶሎ በል። አትዳኝም እንዴ አንተ?
ያው የተቆጠረው እኮ ነው። ሌላ ምን አለ? የቆጠርከው ነው
ያለው ንብረቷን አሳያት።
በቃ ያለው ይሄ ነው። ሌላ ምን አለ?
አሳያት ንብረቷን።
ማሽን የለም።
ህግ ቤት ትወስደኛለህ። መማታታችን
እዚህ ጋር የነበረው ንብ አራት ነበረ።
አግባ አሳይ።
ምን አራት ነበር
ንቦቹ? አዎ የንብ ቀፎ የነበረው አራት ነው። ይሄ ደግሞ አልነበረም። ያኛው ዘመናዊ ነበረ ቢጫው አዎ።
አይደለ?
ግባ።
የት ነው ያለው ልብስ ማሽን አሳየኝ።
እዩ አንተ መጠየቅ አትችልም። አትጠይቀኝም አንተ። ሌላ ምን አለ?
የት አለ ነው ያልኩህ? ቆይ
ናይ ክፈት አሳይ፣ ያለውን አሳይ።
ማሽን የት ነው ያለው? ማሽን የት አለ?
ማሽኑ ሽጬዋለሁ።
አዎ ፍሪጁስ?
ሽጬዋለሁ። እሱን
ነፍስ ስጋ ይሸጥ።
አንቺ አላልሽም ሸጥ ተሽጧል። በቃ
እንሰማ አይደል?
ጣቢያ ነው።
ና ግባ።
ይደውልለት።
ግባ።
ተጨማሪ አለ።
እና ወንድሜ አንተ የማታውቀው ነገር አለ። አሁን ዝም ብለህ ይዘኝ ብትሄድ ምንም ትርጉም የለውም። እና በቃ ንብረትን ምናምን ነገር የምትለው ንብረቷንም አልከለከልኩም። ያለው ነገር በሰላም እንፍታ ነው ያልኳት። ንብረት የጋራ ነው ያለው ነገር አለ። በቃ የጠፋ ጠፍቷል። ግን ደግሞ የምንካፈልም ከሆነ ሰርቼ እከፍላለሁ። ስለዚህ አንተ የማታውቀው ነገር ስላለ ነው። ገባህ? እኔ አሁን እያስተባበልኩ አይደለም። እኔም ተጎድቻለሁ፣ በህይወቴ ብዙ ነገር ተጎድቻለሁ። በቃ ከእሷ ጋር። ስለዚህ አሁን ይዘኝ ብትሄድም ትርጉም የለውም።
ምን ታደርጋለህ?
እ
ምን ታደርጋለህ?
በቃ ህግ በህግ ይዘህ የለ በቃ በሱ ህግ ጠይቀኝ በቃ።
ህግ ነው የሚጠይቅህ።
አዎ።
ስለዚህ ያለውን ነገር በስነ ስርዓት ታስረክባለህ። ካልክ ግን እኔ አልለቅህም።
ያለውን አስረክባለሁ። የሌለውን ከየት አመጣለሁ?
እኔ አልለቅህም። ሰርተህ ትከፍላለህ።
እስኪ ዝም በል አንተ።
ስለዚህ እኔ አሳልፌ ነው የምሰጥህ። ይህንን የመዘገብኩትን ይዣለሁ። ይህንን ባታደርግ ይዤ እሄዳለሁ። እምቢ ካልክ ደግሞ አሁን ይዤ እሄዳለሁ።
እንደፈለግሽ እንደፈለግ አንተ እንደበሰ
እኔ ካሁን በኋላ ንብረቴ እንዲንቀሳቀስ አልፈልግም። ማንም ሰው እንዲጠቀምበት አልፈልግም።
ማንም ሰው ሲጠቀም ያገኝሻታል።
እና የት ሄደው ነው?
የሰማኸኝ ነው። መልስ አትስጥ። ይዤ ነው የምሄደው አሁኑ ነው።